ታፍሪበታለሽ በሰራሽው ነገር። እኔም ደውዬ ያለውን ነገር፣ በእርግጥ ስልክ ላይ የሚገርማችሁ ነገር ስልክ አታነሳም። ተደጋጋሚ ጊዜ ደውዬላት ነበር። ለምን አታቆሚም? ለምን ይቅርታ አትጠይቂያቸውም? Already ለመታወቅና ለዝና ነበር የተጠቀምሽው። በቃ ተጠቀምሽ፣ የአብርሃምን ድክመት ተጠቀምሽበት። በቃ ስለዚህ አሁን ለመለያየታቸው ምክንያት ስለሆንሽ ይህን ነገር ማስተካከል የምትችይው አንቺና አንቺ ብቻ ነሽ። አንድ ላይ ሆኑም አንድ ላይ አልሆኑም ይቅርታ መጠየቅ አለብሽ ብዬ ጠይቂያት ነበረ። ነገር ግን በሚያሳዝን ሁኔታ ስልክ አታነሳም፣ አትመልስም። ዛሬ በእናንተ ፊት እደውልላታለሁ። ያለውን እያንዳንዱን ገበናውን አውጥተን እንዘረግፋለን ማለት ነው። ትናንትና እነዚህ ልጆች ደውለውላት sorry የሰራችውን ስራ ከማን ጋር በተቀናጀ ዲጂታል በሆነ መንገድ እየሰራች ያለችውን ነገር ፎቶ በመቀነባበር ዲጂታል በሆነ መንገድ ምን ያህል ተንኮል እያሰበች እንደሆነ በጣም ብዙ ቪዲዮዎች፣ እንደዚህ አይነት ቪዲዮዎች በጣም ብዙ ነው የደረሱኝ። መዓት ማለት ነው፣ መዓት በጣም ብዙዎች ያደርሱኛል። ምን ላይ እንደተለቀቀ አላቅም። በጣም ብዙ ብዙ ያደርሱኛል። እኔ ይሄን ነገር እኔ አስቀድሜ ስለባነንኩ ነው፣ ስለተጠራጠርኩ ነው፣ የእሷ ክፉ እጅ እንደሆነ ስለተጠራጠርኩ ነው እንትን ማላወጣው። ይህን አሳፋሪ ስራሽን ይቅርታ ትጠይቂያለሽ። ከዛ እነሱ አንድ ላይ ሆኑም አልሆኑም audience ኡንም እነሱንም ይቅርታ ትጠይቂያለሽ። በቃ እየተደረገ ያለባቸውን ነገር፣ አብርሃም ላይ እየሸረብሽ ያለሽውን ነገር፣ ትዳሩን ለመበተን እየሄድሽበት ያለው መንገድ ከባድ ስለሆነ ማለት ነው። እኔ ነፃነትና አብርሃ እንትና ሩታና አብርሃም አንድ ላይ ስለሆኑ ስላልሆኑ ብቻ አይደለም። ሩታ already ልቧ ተሰብሯል። ይሄ ነገር ሲደጋገም ጊዜ ያማል። ለማንኛውም እደውልላታለሁ ነፃነትን ፊት ለፊት በእናንተ ፊት እያንዳንዱን ነገር እጠይቃታለሁ ማለት ነው። አብራት ደግሞ ከጀርባ አንዲት ጓደኛዋ አለች። ዋናኛዋ የስራ ጠንሳሽ አብረው ሁል ጊዜ የማይጠፉ ነገሮቹን ለእሷ እያመቻቸች ያለች ልጅ አለች። እንደውላለን። ከሁለት አንዱ ተደጋጋሚ ጊዜ እቺ ጓደኛዋ ነች እያነሳች ያለችው። ወደዛ ደውዬ ያለው መረጃ ለእናንተ ሰጣችኋለሁ። ስልክ ልደውል። Hello hello hello፣ ነፃነት የለችም እንዴ? ነፂን ፈልጌ ነበር። አይ ትገኝ የእሷ ስልክ አይደል? እንዴት ወታለች ስትይ ቤት ስልክ አይደል? እቺ ባለፈው ያናገርኩሽ ነሽ ስልሽ መልእክት እንድትነግሪያት ነበረ። ስንት ሰዓት እሺ ልደውል? ላገኛት ፈልጌ ነበር። በጣም አንገብጋቢ ጉዳይ ነበር። ምንድን ነው? አይ maybe የኔ እንደማታናግረን እኔ ይገባኛል፣ ግን still የአንቺም እጅ ስላለበት ከዚህም በፊት ብለሽኛል። እና እቱ ለምንድን ነው አሁን ምን ተገኘ? የሰው ትዳር ካለያየሽ ካፋታሽ በኋላ ምን አገኘች? ያገኘችው ተጨባጭ ጥቅም አለ? እና እንደው ብትሺ ንገሪያት። የአንቺም እጅ እንዳለበት አውቃለሁ። ጓደኛዋ ነሽ። ቪዲዮም ላይ አይቼሻለሁ። ድምፅሽ አይሰማም እና ድምፅሽ አይሰማም ጭራሽ። ምን አልሽ? አይ ይሄ ይፈጠራል አይደል? ይኸውልሽ ቢዝነስ ሌላ ነው፣ ዩቲዩብ ቢዝነስ ሌላ ነው። ድምፅሽ ያለሽበት ቦታ አይሰማም። ይቅርታ አውቀሽ ከሆነ መልሼ ልደውል።
አውቄ አይደለም፣ ያው ኢትዮጵያ
እኮ ምንድን ነው ማለት ምን እያደረጋችሁ ያላችሁት ነገር አግባብ ነው? በሌላ መንገድ ዝና አይመጣም እንዴ? ሁልጊዜ ሰው ላይ ችግር እንደዚህ በመፍጠር ነው እኮ። አሁን የወጣባችሁ መረጃም ትናንትና ቪዲዮ ላይ ተመልክቻለሁ።
እሷም አሰበችም እሷም እኮ የጥፋተኝነት ስሜት ይሰማታል። ግን ይሄን ያክል ደግሞ እንትን ማለት አያስፈልግም
እኮ እንዴ። የሰው ትዳር በመበተን ነው እንዴ ሰው ዩቲዩቡን ስራውን ማሳደግ የሚችለው?
ሁሉም ከየመጣበት ነገር ነው።
እንዴ ምን ማለት ነው? ምንድን ነው ማለት? በዚህ ያገኛችሁት ትርፍ አለ እንዴ? የሰው ሌሎቹ ስላደረጉት ነው እናንተ እንደዚህ የምታደርጉት እንዴ? እነሱ አሁን ስለተለያዩ ደስተኛ፣ ነገ እኮ በእናንተም ይደርሳል።
ብላ አላሰበችም አልኩት እኮ አባት።
እኮ እሱን እኮ ታስረዳኝ፣ በቃ አገናኘኝና ታስረዳኝ።
በቃ ይሄ በጓደኞቿ ግፊት ነው። በቃ አንዳንድ ነገር
እኮ አሁንስ ታዲያ ለምን ይቅርታ መጠየቅ አልፈለገችም? ለምንድን ነው መለያየት የፈለገችው? ምን ታገኛለች?
ደውላችሁ እኮ ስላላችሁ ይቅርታ እንትን
ይኸውልሽ እኔ የምናገረው የሚመለከቷቸውን audience ወክዬ ነው። እነሱ እንደዛ ተጣልተው እየተላቀሱ አሁን እኮ ሁሉም ነገር የእሷ ጉድ እኮ እያንዳንዱ ነገር ወጥቷል።
በስነ ስርዓት ነው።
እያንዳንዱ ሴራዋ፣ እያንዳንዷ ተንኮሏ እኮ ተጋልጧል አይደል እንዴ? እ?
ምን የወጣ ነገር የለም። ምንም አዲስ ነገር የለም።
ምንም የወጣ ነገር የለም አትበይኝ።
እሷን ለማሸማቀቅ ነው እንጂ።
እኔ ምንም እሷን ለማሸማቀቅ አይደለም። እየሰራችሁት ያለው ተንኮል ሁሉም ነገር ተጋልጧል። አሁን ስራችሁ ሲታወቅና ነገራችሁ ላንተን ሲል ካለ በኋላ እንኳን ቢያንስ እነዚህ ልጆች አንድ ላይ እንዲሆኑ ይቅርታ መጠየቅ አለብሽ። አብርሃም ባልዋለበት ውለሃል እያላችሁ አንቺም ነፃነትም የአንቺ እጅ እንዳለበት እኔ 100% ስለማቅ ነው። ጓደኛዋ ነሽ።
ማለት ነው ያንቺ ማለት
ይሄ ይኸውልሽ አይ አውቅሻለሁ እኮ ነው ያውቅሻለሁ። የእሷ ጓደኛ ነሽ። አሁን አጠገብሽ እንዳለች እረዳለሁ፣ አውቃለሁ። ግን ይሄ ማናችንንም አይጠቅምም። በመልካም በብዙ መልካም ነገሮች መገናኘት መተዋወቅ ይቻላል።
የሌላ ሰው ግፊት ነው።
ይኸውልሽ ብዙ መልካም ነገሮችን መስራት ይቻላል። ነገር ግን በእንደዚህ አይነት መልኩ ደግሞ የሰው ስም በማጥፋት
እንትን እያልክ ነው በጣም።
ይኸውልሽ አሁን ሩታም መልስ ስላልሰጠች ወይም ደግሞ ሆቶና እናንተን እንትን ስላለች እንጂ ነገ እነሱ አንድ ላይ መሆናቸው አይቀርም። ታፍሩበታላችሁ፣ በዚህ ስራችሁ ታፍሩበታላችሁ። ይቅርታ መጠየቅ ካለባችሁም ጊዜያችሁ ሳይረፍድ ይቅርታ ጠይቁ። እኔ ብዙ መረጃ አለኝ የእናንተ፣ አለበለዚያ
እኮ አይደለም፣ ያው ስነ ስርዓት ታደርገዋለች፣ ችግር የለም። ግን ይሄን ያክል ደግሞ ማውቀስ የለብህም። ይሄን ያክል ወቀሳ ማቅረብ የለባችሁም።
እኮ ታዲያ የሰው ህይወት ትዳር እያፈረሳችሁ ነው ወይ እናንተ ስራ የምትሰሩት? እሱም መልሽልኝ።
ይሄ ይፈጠራል ብላ አላሰበችም። ደግሞ ሁሉም ጋር ያለ ነገር ነው።
ይሄ ይፈጠራል ብላ ካላሰበች ይቅርታ ለምን አትጠይቅም? ተፈጠራ ሲፈጠር ለምንድን ነው እንደ ጥፋተኝነቷ ይቅርታ መጠየቅ ያልፈለገችው? አጠገብሽ ካለች ይኸውልሽ ንገሪያት፣ ገባሽ? ይቅርታ ጠይቅ ሳይረፍድባት፣ አለበለዚያ ማለት ነው እንዳለ የተንኮሏን ነገር እንለቀዋለን። ነገ ይቅርታ ጠይቃ በኋላ ወደፊትም ለምታየው ነገር ከምታፍርበት ከእኛም ጋር አምባጓሮ ከምትገባ መረጃዋ እንዳይለቀቅ ከፈለገች እኔ እያስፈራሯት አይደለም፣ ወጥታ ይቅርታ ትጠይቃቸው። ትዳር አፍርሳ እሷ ስራዋን አትሰራም፣ ዩቲዩቧን አትገነባም። ገባሽ?
እያስፈራራህ ነው እንጂ
እ እ
እያስፈራራህ ነው እንጂ ከዚህ በላይ
ትሰሚኛለሽ አይደለ? ከቻልሽ አገናኝኝ እሷን። ከዛ በኋላ ያለውን ነገር በስነ ስርዓት እንነጋገር ማለት ነው እንጂ የሰው ህይወትና ትዳር በጥብጦ የትም አይደረስም። ማናችሁም ማለት ነው ታፍሩበታላችሁ። እናንተ እዚህ ጋር እየነገዳችሁ እዛ ጋር ግን ቤት እያፈረሳችሁ ነው ያላችሁት። እሱ ስለጠየቃችሁ አይደለም። ነገ እንዲህ ይመጣል ብለን አናስብም። ምን ማለት ነው? ማሰብ አለብሻ። መጀመሪያ የሚያመጣውን እኮ effect እኮ ማሰብ አለብሽ። እቺ ልጅ እኮ ነብሰ ጡር ነች። ነገ እኮ ልትወልድ ነው። ለምን አታስቢም? ማሰብማ ይገባሻል። ስለዚህ እኔ ልንገርሽ፣ የመጨረሻ ጊዜ ነው የምነግርሽ፣ ይቅርታ ጠይቁ። አጠገብሽ ካለሽ ንገሪያት፣ ይቅርታ ትጠይቅ። አለበለዚያ እንዳለ መረጃዋ ይወጣል። ነገ ይህን ነገር አድርጋ አይታ ይቅርታ ከመጠየቋ በፊት ለወደፊት ህይወቷ ሲባል ነው እስካሁን የሚያስኳት ማለት ነው። ገባሽ? የያዝኩት ብዙ መረጃዎችን እኔ ለወደፊቷ ብዬ ነው። ስለዚህ ብታስብበት ይሻላታል። ንገሪያት፣ በኋላ እንዳታዝኑበት ነው። የሰው ህይወትን በመረበሽና እንትን በማድረግ
እኮ ምንም እንትን አይደለም፣ ግን ማስፈራራቱ ጥቅም የለውም።
አይ ምንም አታመጣም ያልሽው ይኸውልሽ፣ ሰው አይናቅም። በመጀመሪያ ደረጃ ልንገርሽ፣ እኔ ከእናንተ ጋር እልህ ውስጥና ግብግብ እኔ ጋር አልደረሳችሁብኝም። ነገር ግን እኔ audience ኡ እዚህ ጋር መልስ መስጠት ያለብኝን ጉዳዮች እያወጣው ነው ያለሁት። ስለዚህ ይጠይቃል። እናንተ እዚህ ጋር ትዳር ያፈረሳችሁት ከባድ ነገር ነው የሰራችሁ። ስለዚህ ብትጠነቀቁና ይቅርታ ብትጠይቁ ጥሩ ነው። Hello፣ ሰምተሽኛል? Hello hello። ያው እንግዲህ ዘግተውታል። ምን ማለት እንዳለብኝ አላቅም። ብቻ እየተሰራና እየተደረገ ባላቸው ያለው ሴራ ከዚህ በላይ ምንም ማድረግ እንትን ማድረግ አንችልም። በቃ ሁላችንም በቻልነው አቅም ማለት ነው፣ በቻልነው አቅም እውነታውን ማውጣት ነው። የዚችን ልጅ ነገር ምንትን ማድረግ ነው። እኔ ነገ ከሚያጋጥማት ነገር አንስቼ ነው። ነገ ትታረቃለች፣ ነገ እነሱን ይቅርታ ትጠይቃለች። ነገሮች ሊያልፉ ይችላሉ። ግን የተበላሸ ስም በዚህ መልኩ የተበላሸ ነገር አይጠገንም፣ አይጠገንም በጭራሽ ማለት ነው። ነፂ አሁንም ልንገርሽ ለመጨረሻ ጊዜ እነዚህን ልጆች አለያይተሽ እናትሽ ሆድ ብትገቢ እንኳን አታመልጭም። ሌላው ይቅርና ተመልካቹ ማንንም አታመልጭም። በቃ የሰው ልብ በዚህ ደረጃ ተሰብሮ የሰው ሕይወት ውስጥ ገብታችሁ እንዲህ ከመሰቃቀላችሁ በኋላ ከፍም ዝቅም ይበላት እንጂ ምንም ነገር ይፈጠር ማለት ነው። ነገ በዚህ ጉዳይ ታፍሪበታለሽ፣ ይቅርታ ትጠይቂያለሽ። አንቺ አንድ አንድ ምክንያት ነሽ ለዚህ ሁላ ችግር መፈጠር። በቃ እንደ አንድ ምክንያት ነች። እነ አብርሽም እኔ ለሩታ አንድ መልእክት አለኝ። ይሄ የመጨረሻ መልእክቴ ሊሆን ይችላል። አንድ መልእክት አለኝ ሩታ ለአንቺ ማለት ነው። አንድ ነገር ላይ መገንዘብና መረዳት ያለብሽ ጉዳይ አለ። Social media ላይ life ሽን ያለውን ህይወትን እያንዳንዱን real ቪዲዮአችሁን ባወጣችሁና በተናገርሽው ቁጥር የሚከተልሽም audience ባለቤት ነው። ገባሽ አይደለ? ወዳጅ ብቻ ሳይሆን ጠላትም ይመለከታል። የማናችንም ላይ ወዳጅ ብቻም ሳይሆን ጠላትም አብሮ ይመለከታል። ጠላትም አብሮ ቁጭ ብሎ ነገሩን እንትን ያደርጋል። ስለዚህ ማሰብ ያለብሽ ብዙ ጠላቶችም አሏችሁ። እናንተን እዚህ ጋር በማፈራረስና የእናንተን ስም በማጥፋት የሚነሱና የሚነግዱ በጣም ብዙ ብዙ ሰዎች አሉ። ለዛ ሰለባ ለምን ትሆናላችሁ? በጣም ብዙ መረጃዎች እየወጡ ነው። በጣም ማለት ነው። ያንን አይተሽ ልብሽን መልሰሽ ብትቺ በእንደዚህ አይነት ሁኔታ በእንደዚህ አይነት ነገሮች ሲፈጠሩ በራሳችሁ መንገድ ለመፍታት ወደዚህ ላለማምጣት መሞከር ነው ያለባችሁ። እና እኔ ምን እንደምል አላቅም። ከእምባሽ ከሀዘንሽ ምናምን የተነሳ በጣም ልቤ ተሰብሮ በጣም አዝኛለሁ። በቃ መፈጠርና መሆን ያልነበረበት ነበረ። መሆን አልነበረበትም ጭራሽ የማይሆነው ነገር ነበር የሆነው። ኤልያው ያለውን ነገር እያንዳንዱ ነገር እየተከታተልኩ ለእናንተ አደርሳቸዋለሁ። በእርግጠኝነት እነሱ አንድ ላይ እንዲሆኑ የቻልነውን ሁሉ እንሞክራለን። Bye።